ቪክተር ዮኬሬስ፣ ይህ ስም እንግዲህ ለአርሰናል የአጥቂ ችግር መፍትሄ የሚሆን ስም ነው። ስዊድናዊው አጥቂ በአርሰናል ቤት በጥብቅ ይፈለጋል። የ26 ዓመቱ አጥቂ ነው። በጣም ጥሩ ተጫዋች ነው። በስፖርቲንግ ሊዝበን ይጫወታል። ከዚህ በፊት በብራይተን፣ በኮቨንትሪ ሲቲ እንዲሁም በስፖርቲንግ ሊዝበን እየተጫወተ ይገኛል። ጥሩ የሚባል አጥቂ ነው። አመቱን በ43 ጎሎች ነው ያጠናቀቀው። እንግዲህ ጥሩ የሚባል አጥቂ ነው። አርሰናል እንግዲህ በአጥቂ ችግሩን ለመፍታት ቶኒን፣ ኦሲሜህን እንዲሁም ደግሞ እንግዲህ ቤንጃሚን ሴስኮን ሞክሯል። እነዚህ ሁሉ ተጫዋቾች ግን ወደ አርሰናል የሚመጡ አይመስሉም። ስለዚህ ቪክተር ዮኬሬስ ወደ አርሰናል ይመጣል የሚለው ዜና እንግዲህ ከፖርቹጋል የሚሰሙት በጣም በጥብቅ ተያይዟል ስሙ እንደሚመጣና እንዲሁም አንድ መረጃ የሚያሳየው አርሰናል ጥያቄ ሊያቀርብ ፍላጎት አለው የሚል ነው። ውድ አድማጮቻችን፣ ይህንን ዜና እንዴት ታዩታላችሁ? Comment መስጫ box ላይ አስቀምጡልን። ቪክቶር ዮኬሬስ ወደ አርሰናል ቢመጣ ምን ይሰማችኋል? ምን ያክል እስከ 10 ሰጥታላችሁ? ይህንን ተጫዋች እንዴት አያችሁት? Comment ላይ አስቀምጡልኝ። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። Subscribe ስታደርጉ አሰራሩን ያግዘዋል። ያ ደግሞ እኛ እንድናድግ ያግዘናል። ወደ 10,000 እያደግን ነው እንግዲህ subscriber ኡ። ስለዚህ ይህ ያግዘናል። እባካችሁ ውድ አድማጮቻችን like፣ share፣ comment፣ subscribe ኡን አትርሱ። ቪክቶር ዮኬሬስ እንግዲህ ስዊድናዊ በስቶክሆልም የተወለደ አጥቂ ነው። እንግዲህ በጣም የሚደነቅ አጥቂ ነው። ሜትር ከ87 ነው ቁመቱ። የአየር ላይ ኳስ ጥሩ ነው የሚባል ነው። እንግዲህ በስቶክሆልም በስዊድን ሊግ ነው የጀመረው። ያኔ በታዳጊ እድሜው ነበር ወደ ብራይተን ታዳጊ ማዕከል የመጣው በግርሃም ፖተር ስር። ከዛ አልተሳካለትም በብራይተን። ከዛ ወደ ስዋንሲ፣ በስዋንሲም በውሰት አልተሳካለትም ነበር። ከዛ ወደ ኮቨንትሪ ሲቲ ሄዶ በጣም ጥሩ ጊዜን ካሳለፈ በኋላ በኮቨንትሪ ሲቲ በ2022 23 season ጥሩ ጊዜን አሳለፈ። 18 ጎሎችንና 8 assist ማድረግ ቻለ። ያኔ የፕሪሚየር ሊጉ ብዙዎቹ ክለቦች ኤቨርተንን ጨምሮ ወልቭስ በጣም ይፈልጉት ነበር። ነገር ግን ከዛ ይልቅ ልጁ በጣም ፈተናን የሚወድ አይነት ተጫዋች ነው። በሚጉኤል አልሚሮን የሚመራውን በጊዜው የስፖርቲንግ ሊዝበንን ተቀላቅሏል። በስፖርቲንግ ሊዝበን ዘንድሮ 43 ጎሎችን አስቆጥሯል። በጣም ጥሩ የሚባል ነው። ነገር ግን ለአርሰናል አስቸጋሪ የሚያደርገው 100 ሚሊዮን ዩሮ ነው እንግዲህ የመልቀቂያ አንቀጹ ያለው የዚህ ልጅ 100 ሚሊዮን ዩሮ ወይም 86 ሚሊዮን ፓውንድ። አርሰናል ለዚህ የ26 ዓመት አጥቂ ይህንን ገንዘብ ያወጣል ወይ? ትልቁ ጥያቄ ነው። አርሰናሎች በዚህ ዝውውር መስኮትም በሆነ በተለያየ ጊዜያት እንደምታስታውሱ ከጥር ጀምሮ አጥቂ ማስፈረም እንደሚገባቸው አርሰናሎች ሲናገሩ ነበር። ኤዱ ይህንን ተናግሯል። ከዛም ውጭ ማይክል አርቴታም እንደዛ ሲናገር ነበር። ስለዚህ ያንን የአጥቂ ችግር ለመፍታት ደግሞ የመጀመሪያ ተመራጫቸው ቶኒ ነበር። ቶኒ በባህሪና በተለያዩ ምክንያቶች አርሰናል አልፈለገውም። ከዛ በኋላ ወደ ቤንጃሚን ሴስኮ፣ ቤንጃሚን ሴስኮ ደግሞ በዛው እንደሚቆይ ይህ ደግሞ የተረጋገጠ ዜና እንደነበር አይተናል። ከዛ በኋላ ሶስተኛ የአጥቂያቸው የነበር ኦሲሜሄ ነው። ኦሲሜሄ ደግሞ ከጉዳት ጋር ተያይዞ እንዲሁም ደግሞ 120 ሚሊዮን ዩሮ ወይም 110 ሚሊዮን ፓውንድ አርሰናል ማቅረብ ስለማይፈልግ ከዚህ ልጅም ሸሽቷል። አሁን የቀረው ቪክተር ዮኬሬስ ነው። ዮኬሬስ በጣም ፍጥነት አለው፣ ቅልጥፍና አለው። ለማርቲኔሊና ለሳካ በጣም ጥሩ የሚሆን፣ ለአርሰናል የተለየ አጨዋወት style የሚሰጥ፣ ፕረስ በማድረግ ጠንካራ የሆነ ቡድን ሲከላከል ከፊት ነው እንደሚባለው። ስለዚህ መከላከልን ከሳሊባ ሳይሆን ከዮኮሬስ የሚጀምር ቡድንን ለመስራት በጣም ጥሩ የሚባለው እንግዲህ በፖርቹጋል ሊግ ጥሩ ጊዜን አሳልፏል። አርሰናል ይህንን ተጫዋች ያስፈርመዋል ወይ ይህንን ያክል ገንዘብ አውጥቶ ትልቁ ጥያቄ ነው። እንግዲህ አርሰናል በፕሪሚየር ሊጉ ላይ እንግዲህ ሚኬል አርቴታ እንደተናገረው ከሆነ አርሰናል ከ90 እስከ 100 ጎሎችን ማስቆጠር ይጠበቅብሃል የፕሪሚየር ሊጉን ዋንጫ ለመውሰድ፣ እንዲሁም ከ90 ነጥብ በላይ ያስፈልጋል ዋንጫውን ለማንሳት ብሎ ተናግሯል። ስለዚህ በእንደዛም እንዳየነው ከሆነ ይህ ግዴታ ከሆነ አርሰናል ትክክለኛ አጥቂ ያስፈልገዋል። ያ ደግሞ ቪክቶር ዮኬሬስ ነው። ያ ደግሞ ለማን ይጠቅመዋል ካልን ካይ ሃቨርትዝን መቀየር የሚችል፣ ከዛም ውጭ ደግሞ ጥሩ ፉክክር ማምጣት የሚችል፣ የአጨዋወት style ኡ የአርሰናል መለዋወጥን እንዲችል የሚያደርገው፣ ምክንያቱም በሚቀጥለው ዓመት በጣም ብዙ ጨዋታ አርሰናል ይኖረዋል። የቻምፒዮንስ ሊግ ሁለት ጨዋታ ይኖራል። አሁንም ለካርሊንግ ካፕ፣ ለኤፍኤ ካፕ፣ ለፕሪሚየር ሊግ፣ ለቻምፒዮንስ ሊጉ በእነዚህ ሁሉ ውድድሮች ላይ አርሰናል መጫወት ይጠበቅበታል። በ high level መጫወት ከቻለ ደግሞ ዝውውሮችን ማከናወን ግድ ነው። ሌሎች ቡድኖች ማንቸስተር ዩናይትድ፣ ማንቸስተር ሲቲ ራሳቸውን እያጠናከሩ ነው። እንግዲህ ቸልሲም ራሱን እያጠናከረ ይገኛል። ሊቨርፑልና አርሰናል ነው ደከም ያለ እንቅስቃሴን እያደረጉ ያሉት። አርሰናል ስለዚህ ይህንን ዝውውር ይፈጽመዋል የሚለው ትልቁ ጥያቄ ነው። እንግዲህ በቻምፒዮንሺፑ ምርጥ ጊዜን አሳልፏል። ይህንን ተጫዋች አርሰናል ማስፈረም ይጠበቅበታል የሚለው በጣም የብዙ ሰዎቹ ትንታኔ ነው። እኔ ደግሞ ምስሎቹን ባየሁበት ጊዜ እንዲሁም ጎሎቹን ያደረገበትን እንዲሁም አንድ ሶስት ጨዋታዎች ማየት ችያለሁ። በጣም ጥሩ የሚባል አጥቂ ነው። ነገር ግን ያው ብዙውን ጊዜ ፕሪሚየር ሊጉ ፈታኝ እንደሆነ ይታመናል።
በቻምፒዮንሺፑ የተጫወተ ተጫዋቾች ግን ብዙውን ጊዜ በፕሪሚየር ሊጉ ፈታኝ አይሆንባቸውም። ስለዚህ ይሄ ጥሩ የሚባል ነው። እንደ ተጫዋች ጥሩ ብቃት አለው፣ የ physically ብቃት አለው። አንደኛ ይሄ ጠንካራ የሚባል አጥቂ ነው። ሁለተኛ ደግሞ መጋፋት የሚችል፣ ኳሱን ከኋላ መስርቶ መውጣት የሚችል፣ ብቻውን ኳሱን ይዞ መቆየት የሚችል አጥቂ ነው። ይህ የጠፉት አይነት አጥቂዎች አይነት አጥቂ ነው። ምክንያቱም እንደዚህ አይነት አጥቂ ሰርጂዮ አጉዌሮን የሚመስል shoot ማድረግ የሚችል አጨዋወት style ኡ ማለት ነው። ከዛም ውጭ ጥሩ የጭንቅላት ገጪ ነው፣ ወይም የእግር ኳስ ላይ የአየር ላይ ኳስ ጥሩ የሚባል ነው። ሳካና ማርቲኔሊን በደንብ ማቀናጀት የሚችል፣ ከኦዴጋርድ ጋር ጥሩ ጥምረትን መፍጠር የሚችል አይነት አጥቂ ነው። ስለዚህ አርሰናል እንደዚህ አይነት አጥቂ ቢያስፈርም በአመት 20 ጎል ከሱ እንደሚያገኝ ይታመናል። በፕሪሚየር ሊጉ 20 ጎል የሚያስቆጥርለት ተጫዋች ካገኘ ከማርቲኔሊና ሳካ 13 እና 12 ጎሎችን ቢያገኝ 30 ጎሎችን፣ በአጠቃላይ 50 ጎሎችን ከፊት መስመሩ ማግኘትን ማሰብ ይጠበቅበታል። ከተቀሩት ደግሞ 40 ጎሎችን ማግኘት ይችላል ተብሎ ይታሰባል። ስለዚህ አርሰናል ይህንን ጥሩ ደግሞ ፔናልቲ መቺ እንደሆነም ይጠበቃል። ስለዚህ አርሰናል ይህንን ተጫዋች ለማዘዋወር ጥረት እያደረገ ነው። ከፖርቹጋል የሚወጡ መረጃዎች አርሰናል ከፍተኛ የሆነ ፍላጎት እንዳሉት ነው የሚያሳይ። ስለዚህ ቪክተር ዮኬሬስ አርሰናል በጥብቅ ይፈልገዋል። ደግሞ በፕሪሚየር ሊጉ ስታዩት አሁን ስካንዲቪያን የሚመጡት ሀገር ተጫዋቾች በጣም ፕሪሚየር ሊጉን እየወረሱት ነው የሚገኙት። አሁን ለምሳሌ ሃላንድ ማየት እንችላለን። ሃላንድ ኖርዌይ ነው። ራስመስ ሆይላንድን በማንቸስተር ዩናይትድ ማየት እንችላለን። አሁን ደግሞ አርሰናል ቪክቶር ዮኬሬስ የሚያመጣ ከሆነ ጥሩ የሆነ ፊርማ ይሆናል ተብሎ ይጠበቃል። በተለይ ይሄ ኳሱን ይዞ መቆየትና ኳሱን ይዞ dribble በማድረግ ኳስን ማስከፈት፣ በግራውና በቀኙ መቺ መሆኑ ይሄ በጣም የተለየ የማጥቃት style ያለው ተጫዋች መሆኑን ያሳያል። በግራ እግሩ shoot ማድረግ ይችላል፣ በቀኝ እግሩም shoot ማድረግ ይችላል። ከዛም ውጭ ከውጭ ጠብቆ poacher አይነት አጥቂ የምትሉት ነው። ክፍተቶችን ማንበብ የሚችል አጥቂ ነው። ስለዚህ ጥሩ የሚባል ነው በነዚህ። ከዛ ውጭ ደግሞ እድሎች ባይፈጠሩ እንኳን space ኦችን ማንበብ በጣም ጥሩ የሚባል ነው። ይሄ instinctive poacher የሆነ space ኦችን መጠቀም መቻሉ ያ ጥሩ ያደርገዋል። ስለዚህ ከአርሰናል የጥሩ ያወቃቀር ከቡድኑ ጋር ያለውን ሚኬል አርቴታ ይህንን ተጫዋች ቢያስፈርም ጥሩ ነው ብዬ አስባለሁ። ውድ አድማጮቻችን እናንተስ እንዴት አያችሁት? Like፣ share፣ comment፣ subscribe ኡን እንዳትረሱ። ይህ ያያ ስፖርት ነው።